እዛም ነው ነቢዩላህ ኢብራሂም የአላህን ስብሓነሁ ወተዓላ ቤት ገንብቶ ካበቁ በኋላ የመጀመሪያው ዱዓቸው ለዛች ምድር ሰላምን ነበር። ወኢዝ ቃለ ኢብራሂም ረቢ ጀዐል ሃዘል በለደ አሚና። ከዛ በኋላ ነው ስለ ርዝቅ የለመኑት ነቢዩላህ ኢብራሂም፣ ያኒ ማለት ነው ሰላምን ከለመኑ በኋላ። ዓፊያ ጤነኞች በሆኑ ማለት ነው ጭንቅላት ላይ የተቀመጠች ቆብ ነች። ግን ቆብ መሆኗን አያዩም በሽተኞች እንጂ ስለ እሷ ማለት ነው የሚያውቁት እሷን ያጡ ናቸው ይሉናል። የሆነ ነገር ስንበሳጭ ማስታወስ ያለብን ጤነኛ ነኝ አደል? አዎ። እበላለሁ አደል? አዎ። እስር ቤት አደለውም? አዎ። ያኒ ሆስፒታል አደለውም አደል? አዎ። አልሐምዱሊላህ አላህ ሆይ እኔ ከሀብታሞች በላይ ሀብታም ነን ብለን እናመስግነው።
الله أكبر، الله أكبر።
አላሁ ዐለይሂ ወሰለም ወላሂ ነቢያዊ ምክርን ብንቀበልና የህይወት ማለት ነው መተዳደሪያችን ብናደርገው ይህ አንዱ ሐዲስ ለእኛ ከምንም በላይ በቂ ነው። ነቢ ዓለይሂ ሰላቱ ሰላም ምን ይላሉ በዚህ ሐዲስ ውስጥ? መን አስበሐ ሚንኩም አሚነን ፊ ስርቢህ፣ ከእናንተ ማለት ነው ጠዋቱን ደርሶ ሰላም ሆኖ ሰዎች ከሚፈሩት ነገር ሁላ አምን አግኝቶ ሰላም አግኝቶ ያነጋ ሰው፣ ሙዓፈን ፊ ጀሰዲሂ፣ በሰውነት ውስጥም ማለት ነው ዓፊያን ተሰጥቶ ከእናንተ ያነጋ ሰው፣ ወዒንደሁ ቁቱ የውሚህ፣ ለዛ ቀን የሚበቃው ቀለቡ ማለት ነው እሱ ዘንድ ኖሮ ከእናንተ ያነጋ ሰው። ይህንን ሶስቱን ከተናገሩ በኋላ ነቢዩ ምን አሉ? ፈከአነማ ሒዘት ለሁ ዱንያ ቢአዛፊሪሃ። እነዚህ ሶስቱን ማለት ነው ሲያነጋ የተሰጠ ሰው ልክቺ ዱንያ ውስጥ ያሉ መልካም የሚባሉ ነገርን ሁላ ከያቅጣጫው አላህ እንደ ሰበሰበለት ሰው ነው አሉ ነቢዩ። ይሄ ነቢያዊ ትምህርት ህይወታችን ላይ ብንተገበረው የቀን ቀን ያን የዕለት ማለት ነው ህይወታችን ትስስር አድርገን ብንይዘው ወላሂ ተረጋግተን መኖር እንችል ነበር። ነቢዩ ዓለይሂ ሰላቱ ወሰላም የጀመሩት በምንድን ነው? በአምን ነው፣ ሰላም። ዛሬ የተለያዩ ብዙ ሀገሮችን የወሰዳቸው እንደውም መች ቦምብ ዘንቦብን መች በጠላት እንገደላለን እያሉ እየፈሩ ነው የሚኖሩት አይደል? እዛም ነው ነቢዩላህ ኢብራሂም የአላህን ስብሓነሁ ወተዓላ ቤት ገንብቶ ካበቁ በኋላ የመጀመሪያው ዱዓቸው ለዛች ምድር ሰላምን ነበር። ወኢዝ ቃለ ኢብራሂም ረቢ ጀዐል ሃዘል በለደ አሚና። ከዛ በኋላ ነው ስለ ርዝቅ የለመኑት ነቢዩላህ ኢብራሂም፣ ያኒ ማለት ነው ሰላምን ከለመኑ በኋላ አላህ ሆይ ማለት ነው ይቺ በውስጧ ያንተን ቤት ማለት ነው እንድንገነባ ያዘዝከኝን ቤት ይሄው ቤቱንም ገንብቼ ጨርሻለሁ። አላህ ሆይ ይችን ማለት ነው ሀገር ሰላም አድርጋት ብለው ነው መጀመሪያ ሰላም ነው የለመኑት ከርዝቅ በፊት። በሌላም ቁርአን አላህ ምን ይላል? ፈልየዕቡዱ ረበ ሃዘል በይት አለዚ አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ሰዎች በተለያየ ዓለም ማለት ነው ዛሬ ሰላምን አጥተዋል አይደል? እኛ ደግሞ ሰላም ውስጥ እየኖርን ነው። ብዙ የምንጠላቸው አላህን የሚያስቆጡ ነገሮች እንዳሉ ሆኖም ግን አምኖ አለ፣ ሰላሙ አለ አይደለም? በሰላም ወጥተን በሰላም ውለን በሰላም ሰርተን አላህ የረዘቀንን ማለት ነው አግኝተን ወደ ቤታችን እየተመለስን ነው። ያንን መሆን ያልቻሉ ብዙ ማለት ነው ዓለም ላይ የሚኖሩ ሰዎች አሉ። ቁል አልሐምዱሊላህ አለል አምኒ፣ አላህ በሰጠህ ማነል ነው አማን ላይ አላህን አመስግነው። ወላሂ አንበሳጭ አንበሳጭ እኽዋኔ። ወላሂ ቅድም እንዳልኳችሁ ዱንያ ዓለም ነቢዩላህ ማን ነው ኢማሙ አሕመድ ረሕመቱላህ ዐለይሂ ሲጠየቁ መታ የስተሪሑ ልሙእሚን፣ በአላህ አመንኩ የሚል ምእመን መች ነው ራሓ የሚያደርገው እውነተኛ የሆነ ራሓም ብለው ሲጠየቁ አንድ እግሩ ጀነት ማግባቷን ሲያውቅ ነው አሉ። ዱንያ ራሓ የላትም ኢኽዋን። ላኪን የመጣውን ሁላ እንዳመጣጡ አላህ ብርታቱን ስጠኝ ብለን አስተናግደን ማለፍ ያ የኛ ግዴታ ነው። ለዛም እኮ ነው እስልምና ከሌላው እምነቶች ለየት የሚያረገው አንዱ አልኢማኑ ቢልቀዳኢ ወልቀደር። ያ ከሌሎች እምነት ለየት የሚያረገው ብርህና ያኒ ስብሓንላህ ትልቅ ቦታ የሚሰጠውም ለዛም። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም ሙዓፈን ፊ ጀሰዲህ፣ በሰውነት ውስጥ ማለት ነው ዓፊያ ተሰጥቶ ሳይታመም፣ ከሰውነቱ አካል ምንም ሳይጎል፣ በሰውነቱ ምንም አይነት በሽታ ሳያገኘው ያነጋ ሰው አላህችን ዱንያም ማለት ነው አጠቃሎ እንደሰጠው ነው ብሏል። ዓፊያ ዛሬ ያን የተለያየ ሆስፒታል ብንሄድ እኔና እንደናንተ ቆመው መሄድ የሚፈልጉ ብዙ አሉ። እኔና እንደናንተ ማለት ነው በሰላም አስገብተን የምናወጣውን ኦክሲጅን ያለ አንዳች ኦክሲጅን ማለት ነው ሳይተከልላቸው ሰላማዊ አላህ ማለት ነው ለእኛና ለእኔና ለእናንተ የሰጠውን ኦክሲጅንን መተንፈስ የሚፈልጉ ብዙ አሉ። በዚህ ሰዓት አላህ ሆይ አንዴ ብቻ ሰላም አድርገኝ ዓፊያ ስጠኝ ብለው ሌላውን ነገር ረስተው ስለ ዓፊያ የሚጨነቁ ብዙ ሙስሊም እህትና ወንድም ሌሎችም ሰዎች ማለት ነው አሉ። ግን እኔና እናንተ ዓፊያ አለ። አይናችን ያያል፣ እጃችን ይሰራል፣ ሁለት እግራችን ወደ አሻው ማለት ነው ሄዶ ይመለሳል። ሆዳችን የሰጠነውን ፈጭቶ ማለት ነው በሰላም መውጣት ያለበት ይወጣል። የጎደለን ነገር አለ እንዴ? የለም። ከዚህም ጋር ግን እንበሳጫለን። ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማሙ ትርሚዚ፣ ሐዲስ አቡበክር ሲዲቅ ረዲየላሁ ዐንሁ ነቢዩ ምን አሉ? ሰሉ ላህ አልዓፍወ ወልዓፊያ ፈኢነ አሐደን ለም ዩዕጠ ባዕደ ልየቂን ኸይረን ሚን አልዓፊያ። አላህን ማለት ነው ሰላም መሆንንና ጤናን ለመኑ አሉ ነቢ ዓለይሂ ሰላቱ ወሰላም። አንዳችም ሰው ማለት ነው ከየቂን ላኢላሃ ኢለላህ በአላህ አምኖ መልእክተኛውን መልእክተኛ አድርጎ ተቀብሎ ነገ አኽራ አለ ብሎ ማለት ነው ከመቀበል ከየቂን በኋላ መልካም የሆነ ነገርን አንዳችም ሰው አልተሰጠም ከጤና የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም። ቁል አልሐምዱሊላህ። የጎደለ ነገር አለ? ወላሂ የለም። ዓፊያ። ለዛም ነው ሐዲስ ኢማም ሙስሊም ሐዲስ አብዱላህ ብን ዑመር ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ካነ ሚን ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አዑዙ ቢከ ሚን ዘዋሊ ኒዕመቲክ ወተሐውሊ ዓፊየቲክ። አላህ ማለት ነው እኔ የሰጠኸኝን ጸጋ ማለት ነው ተመልሰ ከኔ ከመቀበል ባንተ እጠበቃለሁ። የሰጠኝንም ጤና ማለት ነው መልሰ ከኔ መቀበል አላህ ሆይ ማለት ነው ባንተ እጠበቃለሁ። ይሄ ነበረ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ። ኢዘን አዩሃ ልእኽዋ አላህ ማለት ነው ዓፊያ ሰጥቶናል። ለዛም ነው አዋቂዎች ሲናገሩ ምን ይላሉ? አልዓፊየቱ ታጁን ዐላ ሩዑስ አልአሲሓ ላ የራሁ ኢላ አልመርዳ አልዓፊየቱ ኢዛ ዳመት ጁሂለት ወኢዛ ፉቂደት ዑሪፈት ይላሉ። ጤና በሰያኒ ማለት ነው ጤና ዓፊያ ጤነኞች በሆኑ ማለት ነው ጭንቅላት ላይ የተቀመጠች ቆብ ነች። ግን ቆብ መሆኗን አያዩም በሽተኞች እንጂ ስለ እሷ ማለት ነው የሚያውቁት እሷን ያጡ ናቸው ይሉናል። አልዓፊየቱ ኢዛ ዳመት ጁሂለት፣ ጤና ማለት ነው ዘውታሪ የሆነች እንደዋን በመካከል ማለት ነው በሽታ ሳይገባት ትረሳለች ጸጋ መሆኗ። ወኢዛ ፉቂደት ዑሪፈት፣ የታጣች እንደሆን ደግሞ ጸጋ መሆኗ ምን ይሆናል? ይታወቃል። ስለዚህ ልዓፊያ ልዓፊያ እኽዋን ለዛም ነው ሌሎች አዋቂዎችም ሲናገሩ ምን ይላሉ? السعادة هي العافية في الدنيا والعفو في الآخرة። እውነተኛ ደስታ ብሎ ማለት አንድ ባሪያ በዚህ ዱንያ ላይ ማለት ነው የሚያገኛት ከእስልምና ከየቂን በኋላ ጤና ነች በዱንያ ውስጥ። በአኽራ ደግሞ በዚህ ዱንያ ላይ ሲሰራ ወንጀል አላህ ይቅር ብሎት ማለት ነው የአላህን ይቅርታ ማግኘት ነው። ኢዘን ጤና ተሰጥቶን ያነጋን እንደሆን ብዙ ጤና ያጡ ወንድሞች አሉ። ሁሌም ማለት ነው ለእኔም ለእናንተም አደራ ምላችሁ የሆነ ነገር ስንበሳጭ ማስታወስ ያለብን ጤነኛ ነኝ አደል? አዎ። እበላለሁ አደል? አዎ። እስር ቤት አደለውም? አዎ። ያኒ ሆስፒታል አደለውም አደል? አዎ። አልሐምዱሊላህ አላህ ሆይ እኔ ከሀብታሞች በላይ ሀብታም ነን ብለን እናመስግነው። በሶስተኛ ነቢ ዓለይሂ ሰላቱ ሰላም ምን አሉ? ወዒንደሁ ቁቱ የውሚ፣ እሱ ዘንድ ማለት ነው የዛን ቀን የሚበቃው ቀለብ ኖሮት ያነጋ ሰው ትልቅ ጸጋ ውስጥ ነው። እኛ ዛሬ የአንድ ቀን ቀለብ አይደለም የብዙ ወራት ቀለቦች ነው አይደለ እንዴ ያለን፣ በልቶን ተርፎን ከዛም እንደውም እየደፋ ነው አይደለ እንዴ? ስለዚህ እኽዋኒ ዱንያ እኛ እንደፈለግናት አትሆንም፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት ነው አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል። ያለነው ዱንያ ውስጥ ስለሆነ አላህ ስብሓነሁ ወተዓላ የተዘናጋውን ኒዕማ ሁላ አስታውሶ ለሱ ሽክር ከሚያስገቡት አላህ ያድርገን። በዚህ ሰዓት ዓፊያ አጥቶ ወላሂ በየቤታቸው ሊሆን ይችላል፣ በሙስተሽፋ ሊሆን ይችላል፣ ጤና ያጡትን ሁሉ አላህ ጤና ይስጣቸው። አላህ በዚህ ሰዓት ማለት ነው ምን ልብላ ልጆቼ ምን ላቅምስ የሚሉ ብዙ አሉ። አላህ ያብላቸው ያጠጣቸው። አላህ ማለት ነው በእስር የሚንገላቱ ብዙ ሙስሊም ዳዒዎች፣ ዑለማዎች፣ ሙስሊሞች አሉ። አላህ ማለት ነው ከእስር ያውጣቸው። አላህ በልጆቻቸው የተፈተኑትን አላህ ማለት ነው ልጆቻቸውን ያስተካክልላቸው። አላህ ማለት ነው ደስታን ያጡትን አላህ ደስታ ይስጣቸው። በዚህ ሰዓት ሰከራት ውስጥ ያሉ ሙስሊም ወንድምና እህት በዓለም ላይ አላህ ማለት ነው ሰከራታቸውን ያግራላቸው። በወሊድ ላይ ያሉ ሙስሊም እህቶቻችንን አላህ በሰላም ይገላግላቸው። በዚህ ሰዓት ዱንያ ለቀው ወደ አኸራ ወደ ቀብር የገቡትን ሁላ አላህ ማለት ነው የቀብሩን ጥያቄ አላህ ያግራላቸው። እኛም ስንኖር በኢማን ኖረን በምስልምና ኖረን በኢማን ላይ ከሚሞቱት አላህ ያደርገን። አላህ ስብሓነሁ ወተዓላ የተሰጡትን ጸጋ አውቀው በየቀኑ ለሱ ማለት ነው ሽክር ከሚያስገቡት አላህ ያደርገን። አላህ ማለት ነው የተበታተነውን ቀልባችንን አላህ ያሰባስብልን፣ ያሰብነውን ሁሉ አላህ ያሳካልን፣ የራቀውን አላህ ያቅርብልን። አላህ ማለት ነው ሁሉን ነገር አላህ ያስተካክልልን። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين.